የራስ ባንድና የጊዮን ባንድ ሰዎቹ ራሳችሁ ናችሁ። ስሙ ነው የተቀየረው።
አዎ፣ ስም ብቻ ነው የተለወጠው።
እዛ ጊዮንስ ምን ያህል ጊዜ ተጫወታችሁ?
ኦ፣ ጊዮን ብዙ ጊዜ ነው የሰራ ነው። ለ7 ዓመት፣ 7 ዓመት።
7 ዓመት። ከዛ እስከ ስንት ዓመተ ምህረት?
አዎ፣ ጊዮን በምንሰራበት ጊዜ ብዙ ቱሪስቶች ይመጡ ነበር እና በአብዛኛውም ጊዜ ጊዮን ሆቴል የራት ሙዚቃ ነበር የምንጫወተው። ምክንያቱም ብዙ ቱሪስቶች ነበር በየጊዜው የሚመጡና ያው በጣም ነበር በእኛ ሙዚቃ የሚደሰቱት። ባንዱ ጥሩ ሙዚቃ ይጫወታል። ኖታም ከውጭ ይመጣላቸዋል። የውጭውም የሀገር ውስጡም ነው የሚጫወቱት።
ሁሉንም
በጣም ጎበዞች ነበሩ። እና ኋላ night club ኡ እንደተከፈተ፣ underground ኡ እንደተሰራ፣ ከዚያ እንደገና ከራት ሙዚቃ በኋላ ወደ night club ኡ ገብተን እንድንሰራ ታዘዝንና እየሰራን ነበር።
ትቀጥሉ ነበር።
ለነገሩ ደሞዙ ከሌላው የተሻለ ነበር የኛ። ቢሆንም ግን በቂ አልነበርም። ከጊዜው አኳያ ነው እንጂ ሁለቱም ቦታ እየሰራን አምስትና አራት ነበር። ግን በወቅቱ በሀገሩ በነበረ ሁኔታ የኛ ብዙ ነው ማለት ነው እንግዲህ።
ጥሩ ነበር፣ ጥሩ ነበር።
እና ይሄን ይመስል ነበር።
እስከ ስንት ዓመተ ምህረት ተጫወታችሁ ጊዮን?
እስከ 64 መጨረሻ፣ 64 መጨረሻ አካባቢ ነው የለቀቅነው።
64 ድረስ። ጋሽ ባህታ ከድምፃዊነት ባሻገር ዜማና ግጥም ትጽፍ ነበረ። ምን ያህል ዘፈኖች አንተ ዘፈንክ? ጽፋቸው?
እኔ የተጫወትኳቸው ወደ 70 ይደርሳሉ።
ወደ 70 ይደርሳሉ።
ግን በግሌ የደረስኳቸው ዜማና ግጥሞችም ለጊዜው አሁን አላስታውሰውም፣ ይቅርታ አድርግልኝ።
አዎ አዎ አዎ፣ ችግር የለም።
ግን ብዙ ስራዎች አሉኝ የራሴ።
ብዙ ስራዎች አሉ። እንደውም ለጋሽ ግርማ በየነም ዜማ ጽፈህለታል። አንድ ዘፈን፣ ታዋቂ ዘፈን ምን ነበረች?
አዎ፣ ፍቅር እንደ ክራር
ፍቅር እንደ ክራር፣ ዜማና ግጥም ያንተ ነው። ይገርማል። ምን ያህል
ይበቃኛል ነው actually አርእስቱ።
ፍቅር ይበቃኛል፣ በተለምዶ እኛ ፍቅር እንደ ክራር የምንለው።
ይበቃኛል፣ ይበቃኛል፣ ፍቅር እንደ ክራር።
ከአንተ ምን ያህል በሸክላ ነበረ፣ በ reel ነበር፣ በምን ነበር የአንተ አልበሞች የተቀዱት?
በብዛት በ reel ና በካሴት ነበሩ። እንዳውም የመጀመሪያዎቹ በ reel ነበር። ማስታወቂያ ሚኒስቴርና ፊሊፕስ የተቀዱት በ reel ነው። ኋላ ደግሞ ቆይቶ እንደዚሁ እየተገለበጠ በካሴትም ብዙ የተቀዱ ነበሩ። መጨረሻ ላይ አምሃ እሸቴ ጋር በግል ከጊዮን ባንድ ከለቀቅኩ በኋላ በግሌ አንዳንድ ድርሰቶች የራሴ የሆኑ በሸክላ የሰሯቸው አራት የሚሆኑ የትግርኛ የባህል ዜማዎች አሉኝ። አማርኛም እንደዚሁ ጊዜ ተሳሳተኝ እኮ የሚለውን የራሴ ድርሰት ነው።
ብዙ ዜማዎች
ከአምሃ እሸቴ ጋር የሰሯቸው እነሱ ናቸው፣ በሸክላ ማለት ነው እነዚህ።
በሸክላ የወጡት።
እና ይህን ይመስላል።
ቆንጆ። ጋሽ ባህታ፣ እስኪ በመሀል ደግሞ ስለ ከሙዚቃ ወጣ ያለ ስለ ሌላ ሙያህና ስለ ቤተሰብ ደግሞ ጠይቀሃለሁ። ጋሽ ባህታ፣ በመሀል ሙዚቃ አረፍ ብለህ ሌላ ሙያም ነበረ። እስኪ ስለ እሱ አጫውተኝ።
እውነት ነው። እኔ በሂሳብ አያያዝ የኮሜርስ ተመራቂ ነኝ እና በደርግ ስርዓት ጊዜ አጋጣሚ ሆኖ
Okay። አዎ
ሙዚቃ አልሰራሁም። እኔ ያልሰራሁበትም ያው በዚህ ሙያዬ በሂሳብ አያያዝ ከሀገር ፍቅር ጀምሮ እስከ ፊልም ኮርፖሬሽን እዛው ነው ያሳለፍኩት።
አዎ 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 አዎ
ሀገር ፍቅር የፋይናንስ ኃላፊ ነበርኩ።
አዎ
ለ2 ዓመት ያህል በፋይናንስ ኃላፊነት አገልግያለሁ።
አዎ። Okay።
ከዚያም ኢትዮጵያ ፊልም ኮርፖሬሽን አምባሳደር ወደዛ ተዛውሬ በፋይናንስ ኃላፊነትና
ኮርፖሬሽን። አዎ
በኦዲት አገልግሎት ጡረታ እስከወጣሁበት ጊዜ ድረስ በዚያው ነው የወጣሁ።
አዎ። ይገርማል። ለረጅም ጊዜ በቃ በሂሳብ ስራ አገልግለሃል።
አዎ። እና
ይገርማል።
ቆይቼ ነው ወደ ሙዚቃው የተመለስኩ።
ወደ ሙዚቃው ከዛ ተመልሰሃል።
አዎ፣ ምክንያቱም ሙዚቃው ውስጤ ነበር።
አዎ፣ እውነት ነው።
ምክንያቱም ምንም እንኳን በሂሳብ ስራ ብሰማራም ሙዚቃ በደሜ ውስጥ ነበርና እንዲያውም አልፎ አልፎ ሀገር ፍቅርም እያለሁ አንዳንድ ጊዜ እየጋበዙኝ ትርኢት ምናምን
አዎ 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 አዎ።
Show ላይ ትሳተፍ ነበር።
በሚሰሩበት ጊዜ እሳተፍ ነበር። ብሔራዊ ቲያትርም እየጋበዙኝ ሐሙስ ሐሙስ አልፎ አልፎ እየሰራው ነበር። ይሄ ምንድነው ከሙዚቃው ላለመራቅ ነበር።
እውነት እውነት ነው።
የጥላቻን ወሬ አትንገረኝ ቅር፣ ለኔ ብቻ አይደለም የተሰራው ፍቅር፣ የተሰራው ፍቅር። ሌላ ሌላ ካሰብ በየበኩላችን ፍቅር የሚባል ቃል አይወጣም ካፋችን። አትንገረኝ ቅር፣ ጥላምጪ ከሆነ የምትነግረኝ ሁሉ የፍቅር ሰንሰለት ይህ አይደለም ውሎ፣ ይህ አይደለም ውሎ። ፍቅር ውድ ሀብት ነው ከሁሉም ከፍ ያለ፣ በያንጎላችን ውስጥ ብንይዘው ምናለ፣ ብንይዘው ምናለ። ምድብ ያላቸው ሁሉ ለየብቻ፣ ተይው አትንገረኝ ፍቅርን በጥላቻ፣ ፍቅርን በጥላቻ። የጥላቻን ወሬ አትንገረኝ ቅር፣ ለኔ ብቻ አይደለም የተሰራው ፍቅር፣ የተሰራው ፍቅር። ሌላ ሌላ ካሰብ በየበኩላችን ፍቅር የሚባል ቃል አይወጣም ካፋችን። አትንገረኝ